لله نحمده نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ከባለፈው የጀመርነው ርዕስ አለ። እሱም ምንድነው? አላህ Subhanahu Wa Ta'ala የሙናፊቆችን ጉዳይ ከሚስጥር ወደ ሚስጥር፣ ከአንድ ሚስጥር ወደ ሌላ ሚስጥር ከመጋለጥ አልተወገደም። እናም አላህ ካጋለጣቸው ሚስጥሮች መካከል የሙናፊቆች ጉዳይ መረጃ ሲመጣላቸው ነስ የአላህ Subhanahu Wa Ta'ala ንግግር፣ የረሱል ዓለይሂ ሰላቱ ወሰላም ንግግር ሲመጣላቸው ምሳሌያቸው ልክ እንግዳ እንደመጣባቸው ስስታሞች ነው ብለን ነበር። እነዚህ እንግዳ የመጣባቸው ስስታሞች እነዚህን እንግዶች ይቀበሏቸዋል بغير ما ينبغي لها من القبول والإكرام፣ በማይገባ አቀባበልና በማይገባ የሆነ አክብሮት በመስጠት ማለት ነው። ሳያከብሯቸው እንደገናም አቀባበሉ ትክክል አይደለም። መረጃን አንድ ሰው መቀበል ያለበት አቀባበል አለ። አላህ Subhanahu Wa Ta'ala ለረሱል ዓለይሂ ሰላቱ ወሰላም የነገራቸው ማለት ነው። አያምኑም፣ አንዳቸውም ጭራሽ ኢማን አይኖራቸውም ብለው ያስቀመጣቸው መስፈርቶች አሉ። እነዛን መስፈርቶችን ያሟላ የሆነ አቀባበል ነው መቀበል ያለብን። መጀመሪያ ጉዳያችንን ገና ሲጀምር ወደ ቁርአንና ወደ ሐዲስ ፊታችንን መመለስ አለብን። ገና ሲጀምር በጥሩ ፊት መቀበል እንዳለባቸው ሁሉ እንግዶች ማለት ነው። ከዛ በኋላ ደግሞ የሚፈረደውን ፍርድ መውደድ አለብን። እንግዶቹ የሚመጣውን እንግዳ መውደድ እንዳለባቸው ሁሉ ማለት ነው። ከዛ በኋላ የሚፈረደው ፍርድ ብቻ ሳይሆን ከተፈረደ በኋላ ውሳኔውን ተግባራዊ ማድረግ አለብን። በቃ የተቀበልነውን መረጃ ውሳኔ መጀመሪያ ያመንበትን ነገር ተግባራዊ ማድረግ አለብን። እነዚህንም እንግዶች ሰዎቹ ተቀበሏቸው፣ መምጣታቸውን አመኑበት። ከዛ በኋላ ለእንግዶቹ ባደረጉት ነገር ሁሉ ደስተኛ ሆኖ ነው መሸኘት ያለባቸው እንጂ መቆጨትና መጸጸት እየደበራቸው እየጨነቃቸው አይደለም ለእንግዶቹ ማስተናገድም ማቅረብም ያለባቸው። አስለን እንግዳን ማስተናገድ ከአቅም በላይ አልተባልንም፣ ወህይንም መቀበል ከአቅም በላይ አልተባልንም። አይደል? አላህ Subhanahu Wa Ta'ala ያለው ፈተቁላህ መስተጣዕቱም፣ ከዛም አልፎ ተርፎ ላ ዩከሊፉላሁ ነፍሰን ኢላ ውስዐሃ ነው። መረጃውም እንደዚሁ ነው። እንግዳ እንደማያስቸግረው ከአቅምህ በላይ እንደማትቸገረው ለእንግዳው መረጃውንም በአቅምህ ልክ ግን በፍቅርና በትክክለኛ አቀባበል መቀበል ነበረባቸው። እና ሙናፊቆች ግን ከዚህ በተቃራኒ ናቸው ነው። እንደው ምናልባት ግን ላቡደ ሆኖ ንግር አይቀሬ ሆኖ ሰፈራቸው፣ ሀገራቸው፣ መንደራቸው እንግዳው ካረፈ መረጃው በእነሱ ላይ ከመጣባቸው የሚያሳልፉት በፍጥነት ነው። አላ ሰቢል الاجتياز ነው ብለናል። በፍጥነት መረጃውን ያሳልፉታል። ለሷም እችን መረጃ ለመመለስም እንግዳውን ለመመለስ ስስታም ሰው እንደሚዘጋጀው መለሽ አላቸው፣ መመለሻ መከራከሪያ፣ እንዲሁኝ በዚህ ወጥቶ በዚህ ገብቶ እንዲህ ነኝ እንዲህ ነኝ ብቻ ብዙ በቃ እኔ እስከማገባ ድረስ ብዬ ነው ትላለች። ሂጃብም ሲባል ማለት ነው። ወንዱም እንደዚህ ይባላለሁ ብዬ ነው፣ ኡስታዝ እንዳልባል ብዬ ነው ጢሜን ማላሳደገው ይላል። እሷም ኡስታዝ ወይ ትልቅ ሰው ሆናለሁ ገና ቆይ ልቅራ። ይሄ ሁሉ ዲፋዕ ነው። ይሄ ሁሉ መረጃውን ላለመቀበል መከላከያ ነው። እነኚህም ሰዎች ልብ በሉ፣ عدوا لدفعها أصناف العدد፣ ብዙ አይነት ነገር ነው ድርድር የሚያደርጉት ማለት ነው ሙናፊቆቹ። ይሄን የሚያደርግ ሰው ሙናፊቅ ነው ማለት ሳይሆን የሙናፊቅ ግን ባህሪ ነው፣ የሙእሚኖች ባህሪ አይደለም። የሙእሚኖች ባህሪማ ሰሚዕና ወአጣዕና ነው። በቃ ይሰማሉ፣ ይታዘዛሉ። ما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። ሌላ ምርጫ ውስጥ ምናምን ምክንያት ውስጥ አይገቡም ብሏል አላህ። በቃ ቀጥታ ሙእሚን የሆነ ሰው አይገባውም ብሏል። ይሄንን ሊያደርግ በፍጹም እኔን መግደርደር ውስጥ አይገባም። ይሄንን በሽታ እንግዲህ አስቡት ምን አይነት በሽታ እንደሆነና እንዴት የተሰራጨ እንደሆነ። አሁን ለዛ ነው የንፍቅና በሽታ ብዙሃንን አታሎ አካቦ ይዟል። ግን ብዙ ሰው አቅም መታመሙንም ያለው ለዛ ነው ኢብኑል ቀይም አልጀውዚ። እና ይሄ የሚያዘጋጅ ወዘረቡ አልቀዋኒን ሰው ሰራሽ ህጎችንም ለዚህ ሲሉ አስቀምጧል። ሰው ሰራሽ ማለት ሰው የሚሰጣቸው ፈትዋዎች አሉ። እነዚህ ሁሉ ቀዋኒኖች ናቸው፣ ሰው ሰራሽ ህጎች። ባለፈው እንዳልናቸው በቁርአን ፋንታ ምን ተጠቀሙ? ዙኽሩፍ አልቀውል አይደል? ጉሩር የሆኑ ቃላቶች አሉ፣ ሸንጋይ የሆኑ እርስ በራሶቻቸው አንዱ ከአንዱ ይቀባበላል። እንዲህ ተብሏል አሉ፣ እንዲህም ተብሏል አሉ፣ እንዲህም ተብሏል አሉ እያሉ የሚሸነጋገሉባቸው ነገሮች አሉ። እና መረጃው እላያቸው ላይ ሲያልፍ ምንድነው ያሉት? ما لنا ولظواهر النصوص اللفظية لا تفيدنا شيئا من اليقين አይደል ያሉት? እኛ ዛሂር የምንይዘው ምን ሆነን ነው? እኛ ምንም አይመለከተንም ማለት ነው። ዛሂርና እኛ ግንኙነት የለንም። ምን አገናኘን? እኛ ዛሂር ለምን እንይዛለን? ምን አይነት ዛሂር? لا تفيدنا اليقين እርግጠኝነትን አያስጨብጥም አሉ። ዛሂሩ የቁርአንና የሐዲስ መልእክት እርግጠኝነትን አያስጨብጥም አሉ። ግልጽ ነው አይደል? ስለዚህ ዛሂሩን አንይዝም። እናስ ተእዊል ውስጥ ገቡ፣ ተህሪፍ ውስጥ ገቡ፣ መጠምዘዝ ውስጥ ገቡ። በተለይ አስማው ሲፋት ላይ ይሄንን ብዙ ታያላችሁ። እና አህባሽ እዚህ ውስጥ በጣም ብዙ አሉበት። አሁን እዚህ የሚላቸው ውስጥ ማለት ነው። ዛሂር ዛሂር አንይዝም አሉ። ለምን? ዛሂሩ የቂንን አያስጨብጥም አሉ። ኢስቲዋ በዛሂሩ ከፈሰርነው ሐቂቃ አይመስለንም፣ አይሆንም አሉ። የድ በዛሂሩ ከፈሰርነው የቂንን አያስጨብጥም አሉ። ስለዚህ ወደ ተእዊልና ወደ ተህሪፍ ገቡ ማለት ነው። ሌላውስ አዋሙስ وقال عوامهم ኖር وعوامهم قالوا ተራው ተከታይ ደግሞ እንዲህ አሉ፣ حسبنا ما وجدنا عليه خلفنا አሉ። ይበቃናል እኛ ከኋላ የመጡትን من المتأخرين ከኋላ የመጡ ኸለፍ ማለት የሰለፍ ማለት የሰለፍ ሌላው ነው፣ ኸለፍ ይባላል። ኸለፍ አላህ Subhanahu Wa Ta'ala وخلف من بعدهم خلف ይላል። ከነሱ በኋላ መጣ ኸልፍ ያላቸው የወቀሳቸው ናቸው። በዚህ መልኩ በጥሩ አይደለም የተወሱት እነሱ። وخلف من بعدهم خلف أضاعوا الصلاة واتبعوا الشهوات የተባሉ ናቸው። እና ኸለፋችን ያሉት ኸለፍ የሚሉት አሁን እንደኛ አባባል እንዴት የሚሉት መሰለህ? አባቶቻችን ያሉበት አረ ሲሉ አልሰማችሁ? የድሮዎቹ ያሉበት ይላል። ድሮ ድሮ የነበሩ ሰዎች እነማን ናቸው? ድሮ እስከየት ነው ብትል ርቀቱን አይሄዱም። የድሮ ከተባለ እና አቡጃ እነ አሁን አንዳንድ ሰዎች የኢትዮጵያ ሃይማኖት የኢትዮጵያ እስልምና ይሻለናል ይላሉ። የኢትዮጵያ እስልምና የድሮ እስልምና የኢትዮጵያ እስልምና የሚሉት የቱ እንደሆነ ታውቃላችሁ? የኹራፋቱን ነው። የኢትዮጵያ እስልምና ወይም የሀበሻ እስልምና ከሆነ ግን የተፈለገበት የነ ጃዕፈር ነው። መጀመሪያ የመጣው ኢትዮጵያ ውስጥ ዲነል ኢስላም ወይም ሀበሻ ውስጥ እንደ ጃዕፈር ሰሃቦች ናቸው። ስለዚህ የሰለፎች አቋም ነው የመጣው። ለሰው ማይሰግዱ በቁሙ ላለ ሰው እንኳን ለነጃሺ ያልሰገዱ ናቸው። ዛሬ ለቀብር የሚሰግድን እምነት የድሮ እምነት ሊሉት ይችላሉ። ስለዚህ ኸለፎቻችን ያሉበት ይበቃናል ይለዋል። ኢማሙ ፉላን ሐፊዙ ፉላን እንዲህ ብሏል ይላሉ። አሁን አህባሾቹ ጋር ይሄንን ሰማለን። من المتأخرين ከኋላ የመጡት አሁን አሽዓሪ ነን ይላሉ። የአቡል ሐሰን አሽዓሪ መንገድ ይበቃናል ማለታቸው ነው። በቃ አቂዳ አሽዓሪ ነው ይላል። ለታዊል የሚመች ነው። فإنهم ይሉሃል። فإنهم እነኚህ ኸለፎች እኮ ይላሉ እነሱ ናቸው። ይሄ እነሱ አባባል ነው። أعلم بها የበለጠ ያውቃሉ ስለዚች መረጃ من السلف ከሰለፎች ማለት ነው። أعلم بها من السلف ከሰለፎች ይበልጣሉ። الماضين ያለፉት እነዛ ካለፉት ሰለፎች ማለት ቀደምቶች ማለት ነው። ከሰሃቦች ከምናምን ከነ ቡኻሪ ከነ ሙስሊም ከነሱ በፊት ከነበሩት ዑለሞች ዛሬ ከኋላ የመጡት እነዚህ ፈላስፋዎችና ነገሮችን በፍልስፍና አይን የሚያዩት ይሻላሉ። አንተ ከኢማሙ ነወዊ ልትበልጥ ነው ይላል። ሰምተህ ከሆነ አንተ ከኢማሙ ነወዊ ልትበልጥ ነው ለምን ስትለው ቢድዓን ለሁለት ከፍለዋል ይላል። ለሁለት ተከፍለዋል። ምን ብለው? ሐሰናና ሰይአ ብለው ከፍለዋል። እሳቸው ራሳቸው ናቸው ሙብተዲን ማኩረፍ ከዲን ነው ብሏል። ማኩረፍ አይቻልም ለሙብተዲ ሲቀር የሚል አለ ሪያዱ ሳሊሂን ላይ ባብ አለው መሰለኝ። አንድ ባብ አለው እንደው ሙብተዲን ማኩረፍ እንኳን እንዳለ ማለት ነው። ስለዚህ እሳቸው የፈለጉበት የቱን ነው ከተባለ መሳሊሕ ሙርሰላት እነ ኢብኑ ሐጀር የሚሆኑ እነ ኢማሙ ነው በዚህ ነው የፈለጉበት ሐቂቃውን ነው ካሉ የነሱ ንግግር ሳይሆን የረሱል عليه الصلاة والسلام ንግግር ነው መረጃችን። بدعة ضلالة من أحدث في أمرنا هذا ما ليس منه فهو رد። ከዚህ በፊት የነበሩት ስለዚህ ተእዊልም ያደረጉት ነገር ቢኖር ተእዊላቸውን ምናልባትም ኢጅቲሃድ አድርገው ነው ልንል እንችላለን፣ ወይ ደግሞ እነሱ በዛ ቦታ ላይ ማዕና አልተረዱትም አልገባቸውም ብለን እናልፋለን እንጂ የእነዚህን ሰዎች መረጃ እናደርግ አዕለም ናቸው አንልም። እነሱ ግን እነዚህ አዕለም ናቸው የተሻሉ ናቸው ይላሉ ከሰለፎቹ አልማዲን ካለፉት ያለፉት አልተፈላሰፉም። ወአቅወሙ ደግሞም በጣም ጠንካራ ናቸው ይለዋል። በምን ቢጠራኢቅ الحجج የመረጃ አመጣጥ የመረጃ ሁጀጅ የሁጃ አደራረግ ማለት ነው። የሁጃ አመጣጥ የሁጃ አገባባቸው የሁጃ መንገድ ሁጃ አደራረጋቸው በጣም አዕለም ናቸው ይለዋል። ወልበራሂን እንደዚሁ ተመሳሳይ ነው፣ ደሊሎች ማለት ነው።
ደሊል አደራደራቸው የቀደምቶቹ ሳይሆኑ ከኋላ የመጡት ይሻላል ይላል። ለምን? ደሊል ሲያመጡ በአቅል እየመዘኑ እየፈተሹ በቃዒዳ እያስቀመጡ ከቃዒዳ ጋር እያስተያዩ ልክ በ litmus paper እንደሚሞከረው ማለት ነው። ልክ እንደዛ እየሞካከሩ ስለሆነ የሚያመጡላቸው በቃ ከአቅል ጋር ይጋጫል አይጋጭም፣ እንደዚህ ይሆናል፣ ይሄ ከሆነማ ይሄ ማለት ነው፣ ይሄ ከሆነ ይሄኛው እንዴት ይሄንን እንዲህ ተብለን እንዴት ይሄን እንባላለን እያሉ መረጃ ስለሚያመጡ የእነኚህ ሰዎች ሁጃ አቀራረብ ከድሮዎቹ የተሻለ ነው ብለው አሰቡ። ማን ዓሞች ማለት በጣም አቤት እንዴት እንደፈተፈተው ይላል፣ እንዴት እንደተነተነው ይላል። በቃ ሪባ ገንዘብ ላይ አሁን ብር ላይ ሪባ የለም ምንድነው ሪባ የለም ለማለት ያመጧቸው ሁጃዎች አሉ። ሁጃ የሚመስሉ ሹብሃቶች ማለት ነው። በቃ አሁን በምናየው ወረቀቱ ብር ላይ ሪባ የለበትም ለማለት ማለት ነው። ስለዚህ ይሄንን አቀራረብ በጣም የተለየ ሁጃ አቀራረብ ብለው ያስቡታል። እናም ቀደምቶቹ ከነበሩበት የዛሬዎቹ ከሁጃ አቀራረብ አንፃር የተሻሉ ናቸው፣ አዕለም ናቸው ይሉሃል። ወኡላኢከ እነዛ፣ ኡላኢከ ማለት እነዛ፣ እነዛ ማለት ነው። እነዛ ማለት ማን ናቸው? ሰለፎቹ ማለት ነው። ሰለፎቹ ይሉሃል። እንደዚህ አባባላቸው የእነዚህ አባባል ነው። የማን አባባል ነው? የሙቀሊዶቹ አዋሞቹ፣ ተራዎቹ፣ ተራ ጭፍን ተከታዮች አሉ አይደል? ቲፎዞቹ እነሱ እንዲህ ይላሉ። ወኡላኢከ እነዛ እኮ ገለበት ዐለይሂም እነሱን አሸነፈቻቸው ማለትም አመዘነችባቸው ይሏል። አሰዛጀቱ ተዛጃ ሰዛጃቸው አመዘነችባቸው። ሰዛጃ ማለት ይሄ የሞኝነት የዋህነት ማለት ነው። የዋህነት አመዘነ እነሱ ላይ የዋህነት ያመዘንባቸው ነበረ። ሞኝነት በጣም እነሱ ላይ አመዛኝ ነበር ይላል። ማንን ነው የሚሉት? ሰለፎቹን እኮ ነው። በጣም ትንሽ የዋህነት ያጠቃቸው ነበር ይባላል። ግልጽ ነው አይደል? የዋህነት ያጠቃቸዋል። እንደው ዝም ብለው እሺ ዝም ብለው የተባለውን ነገር ሁሉ ሳይጠይቁ ለምን ሳይሉ ዝም ብለው ተቀብለው መሄድ፣ ተቀብለው ብቻ ማስተላለፍ፣ ሐዲሱን የንዚሉ ረቡና አላህ ይወርዳል ሲባል እንዴት ለምን ሳይሉ ዝም ብለው ሲያስተላልፉ እነዚህ ሰዎች የዋህ መሰሏቸው፣ ሞኞች መሰሏቸው። እና ሞኝነት ትንሽ ያመዝንባቸዋል። ገለበት ዐለይሂም አሉ። ወሰላመቱ ሱዱር ልባቸው ሰላማዊ ነበር። እስቲ አስቡት፣ ልባቸው ሰላማዊ ከሆነ ታዲያ ሰላማዊ ልብ እነሱ እንደነሱ መያዝ አይሻልም? አሁን እኮ ይሄ ልባቸው ሰላም ነበር እያለ ልክ ከንፈሩን መጥቶ ለነሱ አዝኖ ግን ከኋላ ያለው ይሻላል ሊል ነው ለቀደምቶቹ ማለት። ወሰላመቱ ሱዱር ወለም የተፈረጉ ጊዜ አልሰጡትም፣ ጊዜ ሀጃ አላረጉትም ነበር። ለምን? لتمهيد قواعد النظر ይሄንን ጉዳይ قواعد النظر የእይታን መርሆች ከእይታ መርሆች ጋር እንዲተያዩ ለማድረግ ለማቅረብ ምን አልወሰዱም? ጊዜ አልወሰዱም። لم يتفرغوا ለዚህ ምን አልወሰዱም? ለዚህ ራሳቸውን ለዚህ አልመደቡም ነበር። ለዚህ specialize ለማድረግ ወደዚህ ጉዳይ ጊዜ ለመፍጀት ብዙ ለማጥናት ጊዜ አልወሰዱም ማለት ነው። ምን ለማጥናት? የመጣውን መረጃ ምን ለማድረግ? ተምሂድ ለማድረግ። የተምሂድ ማለት አስተካክሎ ለማየት ማለት ነው። በሆነ ስታንዳርድ ማየት አለ አይደል? ስታንዳርድ እንዲያስቀምጠ መመዘን ማለት ነው። ተምሂድ ማለት ማስተካከል ከምን ጋር እንዴት አድርገህ ታየዋለህ። አሁን የኛው እጅ እና የኛው እጅ ይሄ እጅ ጤነኛ ከሆነ አይደል? ይሄ አብጦ ከሆነ ምን ያክል እንዳበጠ ለማየት እንዲህ ታደርገዋለህ። ወይም በሆነ በጤነኛ እጅ ሌላውን ያበጠን እጅ ማስተካከል። በምን ቀዋዒድ ነዘር የቁርአንና የሐዲስ መረጃዎችን በነዘር፣ ነዘር ነቅል አይደለም። ነዘር ማለት እይታ፣ ፍልስፍና፣ ራእይ ማለት ነው። የግል አስተያየት፣ የሰው ልጆችን አስተያየትና የፍልስፍናን አስተያየት ከምን ጋር ከመረጃው ጋር እንዲህ እያስተያዩ አልተቀበሉም። እያስተያዩ ለመቀበል ጊዜ አልነበራቸው። ለዚህ ብዙም ጊዜም አልወሰዱም ማለት ነው። ገብቷችኋል? ምክንያቱም የዋህ ነበሩ፣ ልባቸውም ሰላም ነበር። ብዙም ይሄንን መረጃ ከአቅል ጋር ይሄዳል አይሄድም፣ የቂንን ያስይዛል አያስይዝም እያሉ የአላህ Subhanahu Wa Ta'ala ከፍጥረታት ጋር ተሸቡህ ያመጣል አያመጣም መርሆች እነሱ ያስቀመጧቸው መርሆች ነው የሚሉ እነሱ ያስቀመጧቸው ይሄ በከላም በሽታቸው ነው ያሉት አስማው ሲፋት ላይ በተለይ እንደው ነገሩን ያላወቁት ሊሆኑ ይችላሉ። ያወቁት ነገሮች ላይ ጥምዘዛ ውስጥ የገቡበት ምክንያት የተማሯቸው መርሆች አሉ አይደል? ከመርሆቻቸው መካከል አንዱ ኩሉ ነፍሲን አውሀመ ተሽቢህ አይደል? አዊሉሁ አው ፈዊዱሁ ወሩም ተንዚሃ كل نص أوهم التشبيه أوله ورم تنزيها። አላህ Subhanahu Wa Ta'ala አስመስሎ ስለ አላህ Subhanahu Wa Ta'ala የሚነገር ነገር ማንኛውም መረጃ የሆነ ይመሳሰላል ብለህ ካሰብክ ይሄ ቀዋዒድ ነው። አየህ መርሆ ነው። ይመሳሰላል ብለህ ካሰብክ አዊልሁ ጠምዝዘው፣ አው ፈውድሁ ወይም አላውቀውም ብለህ ወደ አላህ አስጠጋ፣ ወሩም ተንዚሃ። ነገር ግን እንዲህ ይሄን ስታረግ አላህን ላጠራ ነው የሚል ንያ ይኑረህ ይሏል። በዚህ መርሆ መሰረት ማንኛውም አቅሉ ጋር አንድ ሰው ሲመጣበት ይመሳሰላል ብሎ ያሰበውን መረጃ ሁሉ እየገፈተረ ይጥላል። አሁን አህባሾች አንዳንዶቹ 13፣ አንዳንዶቹ 15፣ አንዳንዶቹ ደግሞ 7 የአላህን ባህሪያቶች ያሰብታሉ። ምንድነው 7 13 15 የሆነበት ምክንያት ብትል እነዛ ሁሉ የተለያዩ አቅሎች ናቸው። የሚገርማችሁ እነዚህ አሽዓሪዮች ሙዕተዚላና ጀህሚያን ረድ ለማድረግ ሲመጡ ራሱ የተጠቀሙበት ስልት አቅል ነው። ሙዕተዚላንም ረድ እናደርጋለን ብለው ጀህሚያንም ረድ እናደርጋለን ብለው ነው ራሳቸውን አህለ ሱና ብለው የሰየሙት እንደነ ማቱሪዲ ያሉት ማለት ነው። ግን እነሱም የመጡበት መንገድ ሌላ በሽታ ነበረው። ምንድነው እሱ? ቀዋዒድ ነዘር የሚሏቸው የአቅል መፈተሻ እንደ litmus paper ነበራቸው። ገብቷችኋል አይደል? መፈተሻ መረጃውን ትክክለኛ ለአላህ ይጸድቃል አይጸድቅም ብለህ ለማረጋገጥ ቁርአን ላይ መኖሩ ሐዲስ ላይ መኖሩ አይበቃም። ይሄ ምንን አያስጨብጥም? لا تفيدنا اليقين አላሉ። እርግጠኝነትን አታስጨብጠንም አሉ። ይሄ እርግጠኛ አያደርግም። ምክንያቱም ዛሂር ነው። ዛሂር ዛሂርን አንወስድም እኛ ይለዋል። እርግጠኛ የሚያደርገን ምን ስንሆን ነው? ይሄ እነዛ ያስቀመጡትን ነገር ደርድር ያደረጉትን መርሆ ካለፈና በዛ መሰረት ከቁርአንም ጋር ከተገናኘ በቃ ይቀበሉታል። እንዴት አሰበትክ እነዚህም ብትለው እነዚህ በቁርአንም በሐዲስም ከመኖራቸውም ጋር ይላል ለመኖራቸው አእምሮ ያረጋግጣል ይላል። ለምሳሌ አላህ አለ ይላል። አንዱ የሚያሰብቱት ውጁድ ነው አይደል? ውጁድ አላህ Subhanahu Wa Ta'ala ለመኖሩ መረጃ ምንድነው ብትለው ምንም ምንም እንኳን ቢሆን ይሄንን ፍጥረት ዓለም ያለምንም ነገር እንዳልተገኘ ግልጽ ነው። ለአላህ Subhanahu Wa Ta'ala መኖር መረጃው ግልጽ ነው ይላል። ለዛ ነው አንተ الأول فليس قبلك شيء وأنت ምንድነው اللهم أنت الأول فليس قبلك شيء وأنت الظاهر فليس فوقك شيء የሚለው ዛሂር ማለት ይላሉ የማያጠራጥር ማለት ነው። መኖሩ እርግጠኛ ሆነ። ስለዚህ ውጁድን ነው የሚያሰብቱት ይላል። አላህ አለ አይደል? ካለ ደግሞ ስለዚህ አንድ ውጁድ አሰበቱ። ካለ ደግሞ የአላህ Subhanahu Wa Ta'ala መኖር እንደ ፍጥረታት መኖር አይደለምና ሙሉ የሆነ መኖር ስለሚኖረው ይሄ ሐያት ቁርአን ላይ ያለውን አይደለም ያዩት። ቁርአንም ላይ ቢኖርም እንኳን ሐዲስም ላይ እንኳን ቢኖር ሐያትን አሰበቱ። ከሐያትም ቀጥሎ ደግሞ አላህ Subhanahu Wa Ta'ala ያስፈጠረ ያስገኛት እነዚህ ሁሉ ፍጥረታት እንዲሁ ዝም ብሎ አልተገኙምና ሲፈጥራቸው አላህ ቁድራ እንዳለው ያሳያል። ቁድራን አሰበቱ እያሉ እንደዚህ ነው ያሰበቱ። አላህ እነዚህን ፍጥረታትን ደግሞ አንዱን ወንድ አንዱን ሴት፣ ነጭ፣ ተራራ፣ ዝናብ፣ ውሃ፣ ዛፍ እያደረገ ሲለያያቸው ይህንን የለያየበት ደግሞ ይኖረዋል ብለው ለአላህ ሒክማን አሰበቱ። እንደዚህ ነው ቻቸው ማለት ነው። ስለዚህ እነዚህ የድሮቹ እዚህ ውስጥ ስላልገቡ ያመዝንባቸው ነበር። ከኋላ የመጡት ግን በጣም ልዩ ነበሩ ይለዋል። እና እነዚህ ነው ቀዋዒድ ነዘር የሚሏቸው። እነዚህን ቀዋዒድ ነዘር አምጥተው ተምሂድ ለማድረግ ለማስተያየት ጊዜ አልነበረው። ለም የተፈረጉ አሉ። ወላኪን ነገር ግን አሉ ነገር ግን ረፉ ሂመመሁም አው ምንድነው አቅም ተጠቀሙ ማለት ነው። ተጠቀሙ ወይም ደግሞ አዋሉት ማለት ነው። አዋሉት ሂማቸውን ሂመመሁም ትኩረታቸውን። ይሄ በጣም ትኩረታቸውን ለምን ነው ያዋሉት? ኢላ ፊዕል المأمور የታዘዘን ወደ መስራት ነው። ብዙ ትኩረት አብዛኛው ትኩረታቸው ይለዋል። ማንን ነው የሚሉት? ሰለፎቹን እኮ ነው። በቃ እነሱ እንደዚህ አይነት እንትን ውስጥ አልገቡም። መረጃን ለመመርመር ጊዜ አልነበራቸውም። ታዲያ ምን እየሰሩ ነው? አብዛኛው ሀም ገማቸው ጭንቀታቸው ምን ነበረ? ኢላ ፊዕል المأمور የታዘዘን መስራት፣ ወተርክ المحظور የተከለከለን መተው። በቃ ዋና ይሄ ነበር። ይሄ ደግሞ የነሱ ምንድነው ለነዚህ ቤት ሞኝነት ነው። በቃ የተከለከሉትን መከልከል ዋና ግባቸው እነሱ ነው። ይሄ ነበር አላህ የሚፈልገው።
ነው ኢስላምም ማለት هو الاستسلام لله بالتوحيد والانقياد። انقياد ማለት ይሄ ነው። መስራት፣ የተከለከልከውን መከልከል። ሌሎች የተነገሩ ኸበር የሆኑ ነገሮች ካሉ እነዛ ጭቅጭቅ አያስፈልግም። እነዛ ምርጥ ነበሩ። ለዛ ነው አላህ وإن آمنوا بمثل ما آمنتم به ያለው፣ እናንተ እንዳመናችሁት ማለት የቀደምቶቹ እንዳመኑት እንደዚህ ነው። ሙናፊቆቹም كما آمن الناس የተባሉት እንደዚህ አይነት አስተማመን ነው። ትኩረትህን የታዘዝከውን መስራት፣ የተከለከልከውን መከልከል ላይ ማጥፋት ነው። እየመሰከሩ እኮ ነው። በዛው ግን እየተቿቸው ነው። እነዚህ እንዲህ እያደረጉ ነው እና ሞኞች ነበሩ ነው። ፈጠሪቀቱ ልሙተአኺሪን አሉ። ከኋላ የሚመጡት ሰዎች ፍልስፍናው መንገድ፣ የነ ጃዕድን መንገድ፣ የነ ጀህም መንገድ أعلم وأحكم አሉ። أعلم ነው፣ በእውቀት የተሞላ ነበረ። أحكم በጥበብ የተሞላ ነበር አሉ። وطريقة السلف الماضين ያለፉት ደግሞ መንገድ أجهل አሉ። እውቀት እንኳን አልነበረበትም፣ ጅህልና የበዛበት፣ ولكنها أسلم አሉ። ነገር ግን እሷ ሰላማዊ ነበረች አሉ። እንደውም እነሱ ይሄንን እንኳን أجهل እንኳን ባይሉ ዝም ብሎ أسلم ነው ብሎ ሊያልፉ ይችላሉ። أسلم ነው ማለት ሰላም ሆኗል ነው። በመሰረቱ ንግግራቸው ይጋጫል። أعلم የሆነ أحكم የሆነ መንገድ እንጂ أسلم ሊሆን አይችልም። أعلم ና أحكم ያልሆነ መንገድ أسلم ሊሆን አይችልም። ይህንን ምናልባት ሐመውያ ላይ በደንብ የታየ ስለሆነ ታስታውሳላችሁ። أعلم ነው ማለት በእውቀት የተሞላ ነው ማለት ነው። أحكم ነው ማለት ይሄን እውቀት እንዴት ተግባራዊ ማድረግ እንደሚቻል። علم ማለት እውቀት ነው አይደል? ይሄ knowledge የሚባለው ማለት ነው። ሕክማ ማለት skill ነው። Skill ማለት ነገሩን ወደ ተግባር የመተግበር ብቃት ማለት ነው። ግልጽ ነው አይደል? ያንን ደግሞ በትክክል ተግባራዊ ስታረገው ምን ይባላል? ሰላም ሆንክ ማለት ነው። ከሚፈራ ነገር፣ ከሚሰጋ ነገር፣ ከውስብስብ ነገር ማለት ነው። ስለዚህ አንድ ሰው ዒልም ሳይኖረው ሕክማ ሳይኖረው ከአንድ ነገር ሰላም አይሆንም። ዱንያ ላይም ከጥመት አኸራም ላይ ከጀሃነም ማለት ነው። ስለዚህ የሰለፎቹ መንገድ እንደነዚህ አገላለጽ أسلم ነው። መጨረሻው ስኬታማ ናቸው ነው የሚሉት። ግን ምን አልነበረውም? ዒልምና ሒክማ ግን አልነበረውም ይላል። የኋለኞቹ መንገድስ እንደነሱ ዒልምም አለው ሒክማም አለው ሰላምም ነው። ከምን ከጥፋት ማለት ነው። ወይም ደግሞ ሰላም አይደለም ይሉሃል። ከምን ከኺላፍ ማለት ነው። ሰላም አይደለም ሰላምታውን ላይጠቅሱ ይችላሉ። ከኺላፍ ሰላም አይደለም ማለት ነው። ኺላፍ ነበራ ከኋላ ያለው ላይ ጭቅጭቅ አለ። እሺ፣ ስለዚህ የቁርአን መረጃዎች አሁን እንግዲህ ያለንበትን ርዕስ እንዳትረሱ። ያለነው ሙናፊቆች መረጃን እንዴት ይኗኗራሉ አይደል? ከመረጃ ጋር ያላቸው መስተጋበር ነው አይደል? መረጃ ቁርአንና ሐዲስ ላይ ያለን መረጃ ሲቀበሉ እየተንገዳገዱ እያስጠላቸው እንደ ስስታም እንግዳ፣ ከዛም አልፎ ተርፎ በጣም ገፍቶ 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 የመጣውን መረጃ ደግሞ እንደምንድን ነው የሚይዙት? አይ ይሄና ግልጽ መልእክቱን አንቀበለውም፣ ይልቁንም ጠምዝዘን ነው የምንረከበው ይለዋል። በቃ የተፈለገበት ይሄ አይደለም፣ የተፈለገበት ይሄ አይደለም፣ የተፈለገበት ይሄ አይደለም፣ المراد هنا المراد هنا እያሉ ሙራዶች አሏቸው፣ ብዙ ሙራድ ልክ የአላህን ሙራድ ያወቁ ይመስል ማለት ነው። የረሱልን عليه الصلاة والسلام ሙራድ ያወቁ ይመስል ማለት ነው። ከነዚህ ደግሞ አዋሞቹ በጭፍን ተከታዮች አሉ። እንደነዛ ፈላስፋዎቹ እንደነ ጃድ እነ ጀህም ያሉት ራሳቸውን የቻሉ ፈላስፋዎች ናቸው። ከኋላ የመጡት ደግሞ ለነሱ ጭፍን ተከታይ ናቸው። ቀደምቶቻችን ሳይሆኑ ከኋላ የመጡት ዑለማዎቻችን ይሻሉናል አሉ። ምክንያቱም የድሮዎቹ በዚህ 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 ምክንያት busy ነበሩ። ነቢዩ عليه الصلاة والسلام እኮ ሪያ ፈርተው ነው መውሊድ ያላወጡት። ራሳቸውን ከፍ ከፍ ላይ እና አቡበከርም እነ ዑመርም እነ ምናምን ሰሃቦች በጂሃድ busy ነበሩ። ለዛ ነው መውሊድ ያላወጡት። ከዚህ ከኋላ የመጡት ተሻሉ ለነሱ። ስለዚህ በጂሃድ በዒልም ምናምን مشغول ስለነበሩ እነሱ busy ነበሩና እኛ ደግሞ አሁን ስራ ፈተንን ማለት ነው። ያ እኮ ነው። በተዘዋዋሪ እኮ ብዙ ነገር አለው። አሁን እነዚህ ነገሮችም የሚሏቸውን ብትሰሟቸው ልብ ብትሉትና ከነሱ ሲወጣ ብትይዟቸው ይሄን ማለት እኮ ይሄን ያስይዛል ማለት ነው፣ ይሄን ማለት ይሄን እያልክ ነው ብትለው ብዙ የሚገጫጭ ነገር አለው። ለዛ ነው ሸይኹል ኢስላም ተይሚያ رحمه الله تعالى በቃ የእነኚህ አህሉል ከላም መረጃ እንደምንድን ነው እንደ እርስ በራሱ እንደሚገጫጭ ብርጭቆ ነው። እርስ በራሱ የሚገጫጭ ብርጭቆ ነው ሁጃቸው።
እርስ በራሱ የሚገጫጭ ብርጭቆ وكل كاسر ومكسور፣ ሁሉም ሰባሪ ተሰባሪ ነው። አንዱ ሰባሪ ሌላኛው ተሰባሪ ነው። አሁንም ይሄ መረጃቸውን ብንፈትሸው በትክክልም አባባላቸው የቀደሙቶቹ ሰዎች መንገድ ትክክል ነው። በቃ መሆንም ያለበት ይሄ ነው። ሀም ገምህ መሆን ያለበት የታዘዘውን ስለመስራት እንጂ አሁን እንደዛ ነው። ፊቂህ እንቅራ ብለው ወስደው ፊቂህ ሳይሆን የሚያቀሯቸው ፍልስፍና ነው። ከጫፍ እስከ ጫፍ ምንም ማትገናኝ አንድ ነገር እንኳን ማትረካበት ከላም የሚያበዛ ሰው ይሄ ነው። አሁን ብዙ ሰው እንደዛ ነው። ዒልም የበዛ ሊመስላችሁ ይችላል። ግን ሰው ማስለን ወረኛ ስለሆነ ወሬ ነው የሚወደው በብዛት። ወሬ ማለት በቃ ወሬ የሚያበዙ ቃል አላህ ቃል ረሱሉላህ ብለው ነገሮችን የሚያስረዱ የሚያብራሩ ሳይሆኑ እንዲሁ ብቻ ፍልስፍና የሚያበዙ ሰዎችን። ስለዚህ ለዚህ ብዙ ምሳሌ መጥቀስ እንችላለን። እና የቀደምቶቹ መንገድ ነው ሰላማዊ፣ በእውቀት የተሞላ። ዝም ያሉትም ነገር ከእውቀት ነው፣ የሰሩትም ነገር ከጥበብ ነው። በጥበብ ነው የሰሩት ማለት ነው። የተገበሯቸውን ነገሮች ልብ ብላችሁ ብታዩ እነሱ ምርጦችና ትክክለኛ አላህ የመረጣቸው ሰዎች ለመሆናቸው አትጠራጠሩም። አላህ የመሰከረላቸው ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ እያላቸው ሰዎች መጥፎ ነገር እየተናገሩ የኩፍር ንግግር እየተናገሩ ዝም አይሉም። ዛሬ እኮ አላህ ከአርሽ በላይ ነው ምናምን የሚለውን ቃል ስታወጣ እንደው ኩፍር ነው። ሰሃቦች ያንን እሺ እንደው እንደነሱ ታዊል አያደርጉ፣ ግን ይሄን የኩፍር ንግግር እየሰሙ ዝም ይላሉ። አላህ Subhanahu Wa Ta'ala ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ብሏቸዋል። በመጥፎ ከመጥፎ ትከለክላላችሁ ብሏቸዋል። ይሄን መጥፎ እያዩ ዝም ይላሉ? እየሰሙ ሲነገር ሲወራ ሐዲሱ ዝም ብሎ የተላለፈ ዝም ይላሉ? ሙንከር ከሆነ ማለት ነው። ቢያንስ አላህ የመሰከረላቸውን የምስክርነት ቃል ይጋጫል። ለዛ ነው ዑስማን ኢብኑ አፋንን በአዛኑ የሚተቸው ሰው ካለ የሚተቸው ሙሃጅሮችንና አንሷሮችን ነው ይላሉ ሸኽ ረቢዕ። የሚተቸው ሙሃጅሮችና አንሷሮችን ነው። ለምን ከተባለ ሙሃጅሮችና አንሷሮች ያንን ሁሉ ጊዜ አዛን ሲደረግ ዝም እንዴት ይላሉ? ዝም እንዴ አብዱላህ ኢብኑ ዑመር የተባለው እሱ ደዒፍ ነው። አስለን ሰነድ ከሰነድ አንፃር ትክክል አይደለም። ይሄንን በደንብ አድርገው ነው ያብራሩት ሸኽ ረቢዕ አሁን ባዘጋጁት ኪታብ ላይ ማለት ነው። ዲፋዕ አን ዑስማን ኢብኑ አፋን እና እነሱ ያንን አዛን እየሰሙ ዝም ብለው ዛሬ እኛ ደግሞ ብናወራ አያምርብንም። ዝም ካሉ እኛ ዝም ነው ማለት ያለብን። ዝም ነው ያሉት እነዛ ሙሃጅሮችና አንሷሮች ዝም አሉ ማለት እኮ ከቁርአን ጋር እየተጋጨን ነው። አላህ ተአምሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር እያላቸው ነው። ምክንያቱም ሰውየው ድብቅ እየሰራ ቢሆን ላያዩ ይችላሉ እንላለን። አዛን ነው። አዛን ማለት ምን ማለት ነው? አዋጅ ነው፣ ጥሪ ነው። አደባባይ ላይ ነው ለዛው የሚባል የነበረው አዛን ነው። ስለዚህ በጣም ይሄ ሙስተሂል ነው። ይሄንን ነገር ሙንከር ማድረግ ተገቢ እንዳልሆነ ዝምታ ሳይሆን የቀደምቶቹ የሰለፎችን መንሃጅ የተከተለ በዚህ ላይ ዝም ነው የሚለው አይደለም። እንደነ ሸህ ያህያ አልሐጁሪ ያሉት ምን ሊሉ ቀርቶ ማለት ነው። ፈመን ተቢዐሁ ሚን ባዕድ አልበያን ፈሁወ ሙብተዲዑን፣ እሱን የተከተለው ከተብራራለት በኋላ ዑስማንን ማለት ነው ሙብተዲዕ ነው። የተከተለው ማን ነው? ሙሃጅሮች አንሳሮች አሉበት። ዝም ያሉት እነሱ ዝም ያለ ዝም ነው። አላህ Subhanahu Wa Ta'ala ለዛ ነው እነሱ ዝም ያሉት ዒልም አንሷቸው እንዳይመስል ወይም ደግሞ ጊራ አንሷቸው እንዳይመስል፣ ጊራ መቆርቆር ለሱና ለነብዩ ሱና ያኔ መቆርቆር ጠፍቷቸው አይደለም። ይሄንን አብደላህ ብን መስዑድ ተናግሮ አልኺላፉ ሸር ብሏል። ኺላፉም ሸር ነው። ሐታ አራት በጨመረ ሁለት የሚሰገደውን አራት ባረገ ጊዜ ተቃውመውታል አይደል? ኢንካር አድርገውታል። ሁለት የነበረውን አራት ያደረገ ጊዜ ማለት ነው። ይሄንን ግን ኢንካር አላደረጉም። ስለዚህ ዝም ያሉትን ዝም ማለት ዒልም፣ ሕክማ፣ ጥበብ ጭምር ነው፣ አዋቂነት ጭምር ነው። ጀግንነት ደፋርነትም አይደለም። አንዳንዴ እነሱ ብቻ አይደሉም በነገራችን ላይ ዑለማዎችም አንዳንዴ እኛም ሰምተነው እነሱም የሰሙት ግን ዝም ያሉት ነገር ይኖራል። እኛም ሰምተናል እነሱም ሰምተዋል፣ ዝም ይላሉ። ከኛ በላይ አዋቂ ናቸው። ለምን ዝም አሉ ብለን ማወቅ መጠየቅ አለብን። ምናልባት ዝምታቸው ከፈራቻ ከሆነ ብቻ ነው እኛ ልንናገር የምንችለው። ዝምታቸው ፊትናን ከመፍራት አንፃር ከሆነና ዝምታቸው ከሆነ በላጩ ዝምታችን የኛም በላጭ ሊሆን ይገባል። እሺ አንዘሉ ንሱስ ሱነቲ ወልቁርአን፣ እነኚህ ሰዎች የቁርአንና የሐዲስን ሱና አሁንም በነገራችን ላይ ካሁኑ ውስጥ ይገባል አላግባብ የሆነ ጥያቄ መጠየቅ፣ አላግባብ የሆኑ ጥያቄዎችን የጠየቁ ጊዜን መጨረስ ማለት ነው። እሺ أنزلوا نصوص السنة والقرآن እነኚህ ሰዎች የቁርአንና የሐዲስ የሱናና የሐዲስ የቁርአን መረጃዎችን አስቀመጧቸው፣ አደረጓቸው። منزلة الخليفة እንደ አንድ መሪ ደረጃ አስቀመጧቸው፣ እንደ አንድ ባለስልጣን ኸሊፋ መሪ። في هذا الزمان አሉ፣ በእኛ ዘመን አሉ፣ ኢብኑል ቀይም ባሉበት ዘመን፣ እኛም ዘመን አለ። በዚህ ዘመን እንዳለ እንደ አንድ መሪ ነው አሉ። ምንም ሲያስቀምጡ የቁርአንና የሐዲስ መረጃዎች እነሱ ጋር ያላቸው ቦታ እንደ አንድ መሪ ነው በዘመናችን እንዳለ አሉ። ይህ ኸሊፋ እንዴት ነው? اسمه على السكة፣ اسمه على السكة የዚህ ሰውየው ስም በየመንገዱ ላይ ነው ያለው። በየአደባባዩ በየመንገዱ የተሰቀለለት ሰው ነው። على الطريق ማለት ነው። በሚታይ ቦታ ሰዎች በሚያዩበት ቦታ በስሙ በትልቁ የተሰቀለ ስም አለው። በትልቁ እከሌ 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 የዚች ሀገር የዚች አካባቢ ኃላፊ ንጉሳችን ተብሎ ማለት ነው። وفي الخطبة فوق المنابر እንደገና በንግግሮችም ላይ መድረክ ላይ በሚነገሩ ንግግሮች ላይ ደግሞ ከምን በላይ ነው? فوق المنابر فوق المنابر ሚንበር ላይ ማለት መድረክ ላይ وفي الخطبة ኹጥባም ላይ ንግግር ሲደረግ ሁሌም ስማቸው እከሌ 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 ተከበሩ ምናምን የተባሉ ምናምን የተባሉ ምናምን የተባሉ በጣም ትልቅ ስም አላቸው። የት? فوق المنابر ሚንበር ላይ ማለት ነው። مرفوع ከፍ ያለ ሆኖ ማለት ነው። اسمه مرفوع ስሙ ከፍ ያለ ነው። የት? መድረክ ላይ ስሙ ከፍ ያለ መድረክ ላይ ስሙ መንገድ ላይ የተሰቀለ ከፍ ያለ አንድ መሪ ነው እኛ ዘመን ያለ ማለት ነው። والحكم النافذ لغيره ነገር ግን ፈጻሚው ህግ ፈጻሚው ፍርድ ግን የማን ነው? የእሱ አይደለም፣ የሌላ ሰው ነው። የቁርአንና የሐዲስ ጉዳይ እነዚህ ሰዎች ጋር እንደዚህ ነው ማለት ነው። ቁርአንና ሐዲስን እንደምን አይነት እንዳሸንጉሊት መሪ አደረጓቸው ማለት ነው። እንዳሸንጉሊት መሪ ቁርአን ነው መረጃችን ይላሉ አይደል? القرآن دستورنا አይደል? ቁርአን ድስቱራችን ነው ይላሉ። ቁርአን ነው መመሪያችን፣ ሐዲስ ነው መመሪያችን ይላሉ። ምን ላይ? መንበር ላይ፣ ምን ላይ? መንገድ ላይ የተሰቀለው ይሄ ነው። ቁርአን ትልቅ ነው፣ ቁርአን ሐዲስ ይባላል። በቃ ዲናችን ማለት የአላህን የነቢዩን عليه الصلاة ዲን ብሎ ማለት የረሱልን عليه الصلاة والسلام ትእዛዝ፣ የአላህን ትእዛዝ በነብዩ መንገድ፣ የአላህን ትእዛዝ በነብዩ መንገድ ይሁት። والحكم النافذ لغيره ግን ዳዕዋውን ሙሉ የሚያሽከረክረው ግን መናም ነው፣ ሌላ ነው። والحكم النافذ ፈጻሚው ሁክም ግን ያለው ሌላ ነው አይደል እንዴ? ረሱል عليه الصلاة والسلام ብለዋል بلغوا عني ولو آية። አዎ አንድ አያትና ግን ሄዶ የሚያብራራው በያን ከተባለ የሚያብራራው ሲፈቱ ሲታይ ምን ይሄ ሐዲስ ነው፣ ቁርአን ነው፣ መናም ነው። ይሄን እነሱም ይመሰክራሉ። ስለዚህ ሁክሙ ሌላ ነው፣ ግን ድምፁ ከላይ መድረክ ላይ ከፍ ያለ ነው። የማን? የቁርአንና የሐዲስ ጉዳይ ማለት ነው። እነኚህ ሰዎች ጋር ሱብሃንአላህ። فحكمه غير مقبول ولا مسموع የቁርአንና የሐዲስ ሁክም ተቀባይነት የለውም፣ እሺ አይባልም። ልክ የዚህ ሰውየው የንጉሱ ንግግርና የሰውየው ሁክም ተቀባይነት እንደሌለው በቁርአንና በሐዲስ አይደለም የሚሰራው። فحكمه የቁርአንም ይሁን የሰውየው የንጉሱ፣ አሁን የተፈለገው የንጉሱን ነው እዚህ ጋር እያወሩ ያሉት፣ ግን ተሽቢህ አይደለም አይደል? ያመሳሰሉ ነው አይደል ያመጡት። فحكمه የዚህ የንጉሱ ፍርድ غير مقبول ተቀባይነት የለውም፣ ተቀባይነት የለውም። ወላ መስሙዕ እንደገና የሚሰማም አይደለም። የሚሰማ ማንም የሚሰማው የለም። ንጉሱ የሌላ ሰው ነው ፈጻሚ፣ ዋናው የሚያሽከረክረው ሞተሩ ሌላ ሰው ነው። የቁርአንና የሐዲስ መረጃ ደረጃን እንደዚህ ያስቀምጡ። መንዚላው እነሱ ጋር ይሄ ነው ቦታው። በቁርአንና በሐዲስ እንኳን እንሰራለን ቢሉ ማለት ነው የውሸት ነው፣ በውሸት ነው። ሲመረጡና ቦታ ሲይዙ ኢኽዋኖች ያሉትን ሰምታችኋል ምን እንዳሉ ማለት ነው። በቁርአን ነው የምናስተዳድረው፣ በሸሪዓ ነው፣ በሐዲስ ነው አሉ። ከዛ በኋላ እንዴት ነው ታዲያ ሲባል ማን እንዴት ነው የምታስተዳድሩት ከዚህ በኋላ ተባሉ። ስልጣን ያዙ። አይ በቃ የግብፅን ህዝብ የሚመራው የግብፅ ህዝብ ያወጣው ህግ ነው። የግብፅ ህግ በቃ ህዝቡ የሚለንን እንሰራለን። ህዝቡ የሚለንን ከላይ ደግሞ ቁርአንን ነው የምናስፈጽመው። ሰዎችም በጣም ቁርአን ሐፊዝ ነው እንደዚህ ነው እንዲህ ነው ብለው ተናገሩ። በቁርአን እንደሚሰራ ማለት ነው። ሐፊዝ ነው ብለው ብዙ አወሩለት። ከዛ በኋላ አይ በቁርአን አይደለም የምንሰራው፣ አላህ Subhanahu Wa Ta'ala ደግሞ ያው የሰራቸውን ሰጣቸው። ስለዚህ ቁርአንና ሐዲስን እንሰራበታለን ቢሉም ውሸት ነው።
እነሱ አንዱ መፈክራቸው القرآن دستورنا ነው። ቁርአን የመጨረሻ ዶግማችን ነው ነው የሚሉት። فألسنتهم ألسنة المسالمين ምላሳቸው አይደለም። እሺ لبسوا ثياب أهل الإيمان ለበሱ እነኚህ ሰዎች የኢማን ሰዎችን ልብስ። الله أكبر። لبسوا ثياب أهل الإيمان የኢማን ሰዎችን ልብስ ለበሱ። የኢማን ሰዎችን ልብስ ለበሱ። على قلوب أهل الزيغ والخسران ነገር ግን በምን ልብ ውስጥ ሆነው ልባቸው ላይ ነው የለበሱት። በምን ልብ ውስጥ? على أهل الزيغ والخسران የጥመት የቀልበ ደረቅ ማለት ነው። ልባቸው ቀልበ ደረቅ የሆኑ ሰዎች ቀልብ ነው። ነገር ግን የለበሱት የማንን ልብስ ነው? የኢማን ሰዎችን ልብስ ነው። የኢማን ሰዎችን ልብስ ለብሰዋል። ልባቸው ኩፍርን ያዘለው፣ ልባቸው ማዕሲያ ነው። አላህ Subhanahu Wa Ta'ala እንዳለው ማለት في قلوبهم مرض فلما زاغوا أزاغ الله قلوبهم ዘይግ አለባቸው፣ خسران አለባቸው። فما ربحت تجارتهم እንዳለው ነው። ኪሳራ ውስጥ ናቸው። እንደዛ የሆኑ ሰዎች ናቸው። والغل የጥላቻ ሰዎችን ቀልብ ይዘው፣ والكفران የኩፍር የካህዲያንን ቀልብ ይዘው ማለት ነው። ግልጽ ነው። قلوبهم ምንድነው? على قلوب أهل الزيغ والخسران والغل والكفران ማለት ነው። የነዚህ ሰዎች ቀልብ ይዘው የማንን ልብስ ለበሱ? የኢማን ሰዎችን ልብስ ለበሱ። فالظواهر ظواهر الإنصار ምንድነው? ظواهر الأنصار ገጽታው ظواهر الأنصار ነው። የረዳቶች ገጽታ ነው። ገጽታው ከላይ የሚታየው ነገር ማለት ነው። ዘዋሂር ይሄ ዘዋሂር ገጽታው የመልካም ሰዎች ገጽታ ነው። ወልበዋጢኑ ውስጡ ደግሞ ውስጡ የታጨቀው ነገር ማለት ነው። ሙናፊቆች ውስጥ የታጨቀው ነገር ያለው ምንድነው? ተሐየዘት ኢለል ኩፋሪ ታዳላለች፣ ታመዝናለች። ኢለል ኩፋር ወደዛ ምታዳላለች። ይኸው የሙስሊሞች ረዳት የሚመስል ዛሂር ነው ያላቸው፣ ግን ለኩፋሮች የሚያዳላር ሁም ሊልኩፍር አቅረብ ለኩፍር አቅረብ ናቸው። እሺ አልሲነቱል መሳሊሚን እሺ ምላሳ ነው የሰላማዊ ሰዎች ምላስ ማለት ነው። የምላሳቸው ጉዳይ ሲታይ ሲያወሩ ሰው ይመስላሉ። ወቁሉቡሁም ቁሉቡል ሙሐሪቢን ልባቸው ግን የጦረኞች ልብ ነው። ምላሳቸው የሰላማዊ ሰዎች ምላስ ነው። ቀልባቸው ደግሞ የጦረኞች ምላስ ነው፣ የጦረኞች ቀልብ ነው። ሙስሊሞች ውስጥ በቀልባቸው ከባድ የሆነ ጥላቻ፣ ከባድ የሆነ ነገር ይጠነስሳሉ። ወየቁሉን ይላሉ አመና ቢላሂ ወቢልየውሚል አኺር ወማ ሁም ቢሙእሚኒን ይላሉ። አምነናል በአላህ በመጨረሻውም ቀን አምነናል ይላሉ። ወማ ሁም ቢሙእሚኒን እነሱ ግን አማኞች አይደሉም። رأس مالهم الخديعة والمكر رأس مالهم የሙናፊቆች ዋና ካፒታላቸው ዋና ሀብታቸው رأس مالهم የመጀመሪያ ዋና ሀብታቸው ካፒታል መነሻቸው የእንቅስቃሴያቸው ሁሉ ዋና ማለት ነው። ምንድነው ካላችሁ الخديعة والمكر خديعة ያው ማታለል ማጭበርበር ነው። يخادعون الله والذين آمنوا ያታልላሉ፣ ያጭበረብራሉ። ይሄ ዋነኛው ሀብታቸው ነው። والمكر ሴራም ድብቅ የሆኑ ስውር የሆኑ ሴራዎች፣ ስውር የሆኑ ጥንሰሳዎች፣ ስውር የሆኑ ተንኮሎች አሏቸው። መክር እነዚህን ይዛል። በስውር የሚሰሯቸው ነገሮች አሉ። ዋነኛው ራሱ ማላቸው ይሄ ነው። ዋነኛ ሀብታቸው የማን የሙናፊቆች ዋነኛ ነገሮችን በዚህ ነው የሚያንቀሳቅሱት። ምክንያቱም ያለዚህ ጉዳያቸው አይፈጸምም። በቃ ይሄ ከሌለ ጉዳያቸው ያበቃል። ማታለል ከሌለበት እና በድብቅ በስውር የሚጠነስሱት ነገር ከሌለ ጉዳያቸው ያበቃል። ይሄንን ነው የሚሰሩት። የተቃራኒ የሙእሚኖች ግን ተቃራኒ ነው። ሙስሊም ኺዳዕ የለበትም፣ መክር የለበትም። እንደው ምናልባት መክረኞችን ለማመከት ካልሆነ በስተቀር ማለት ነው እንጂ ዝም ብሎ በጤነኛ ሰው ላይ መክር የለም። ወቢዳዓቱሁም እነሱ ሸቀጣቸው ደግሞ ዋነኛ ሀብት አለ አይደል? ንግድ ሊጀምሩ ነው። ንግዳቸውን ለመጀመር መጀመሪያ ካፒታል ያስፈልጋል አይደል? ካፒታል አለ።
ከዛ በኋላ ሸቀጣቸው አለ፣ የዚህ ንግዱ ማንቀሳቀሻ ሸቀጣቸው ደግሞ አለ አልከዚቡ ወልኸትሩ ከዚብ ነው አለ። ኸትርም እንደዛው ተመሳሳይ ነው፣ ኺያና ማለት ነው። ያው ነው፣ ኸትርም ኺያና ማለት ነው።
ሰላሙ አለይኩም ወረህመቱላህ።
ውሸት ነው፣ ውሸት ነው፣ ውሸት ነው ነገሩ ገበያው የሚያቀጣጥሉት። ወዒንደሁም ምንድነው? ወዒንደሁም እነሱ ጋር ምን አለ? እነሱ ጋር ምን አለ? አልዑቁሉ አልመዕሺይ የዒቃል ጀምዑ ነው ይላሉ። የዒቃል ጀምዑ ሲሆን ምንድን ነው የሚሆነው? ዒቃል ማለት እስር ወይም ማሰር ማለት ነው። እስር የዒቃል ጀምዑ። ስለዚህ አልመዕሺይ ማለት አልሐያቲይ ማለት ነው። የህይወት ማሰሪያ አላቸው። የህይወት ማሰሪያ ማለት ህይወትን ለማንቀሳቀስ ሸብ የሚያደርጉበት ነገር ማለት ነው። ህይወትን ለማስቀጠል ሸብ የሚያደርጉበት ነገር አላቸው። የሚያስሩበት ነገር አለ። ግልጽ ነው አይደል? እነሱ ዘንድ አላቸው ማለት ነው። እነሱ ዘንድ ይሄ አላቸው፣ ማሰሪያ አላቸው። ይሄ ምንድነው ከተባለ መሐላ ነው ይላሉ። መሐላ ነው። አንተን አፍህን የሚያስይዙ በመሐላ ነው። አላህ Subhanahu Wa Ta'ala ኢተኸዙ አይማነሁም ጁነተን ይላል። ይምላሉ ልትወድላቸው። ስለዚህ መሐላ ነው ማሰሪያቸው። ዒንደሁም የተባለው እነሱ ዘንድ አልገለጹትም። ለህይወት መኖሪያ የሚሆን ማሰሪያ ያላቸው የተባለው ምንድነው ከተባለ መሐላ ነው ብለዋል ኡስታዝ። እንግዲህ ያቀሩን ኡስታዝ እንደዛ ነው ያሉት። አነ الفريقين عنهم راضون። ስለዚህ በዚህ ማሰሪያቸው ሁለቱም ቡድኖች ከነሱ ይወዱላቸዋል። ሁለቱ ቡድኖች ማለት ሙስሊሞቹም ኩፋሮቹም፣ ሁለቱም ቡድኖች እዛም ያስወድዳሉ፣ እዚህም ያስወድዳሉ። ግልጽ ነው አይደል? አነ الفريقين عنهم ስለነሱ ከነሱ ዘንድ ካለው راضون ይወዳሉ። ወሁም በይነሁም እነሱ በእነሱ መካከል አሚኑን ሰላም ይሆናሉ። አሚን ናቸው፣ ችግር አይደርስባቸውም። በሙስሊሞቹ መካከል በኩፋሮቹና በሙስሊሞቹና በኩፋሮች መካከል ማለት ነው። ግልጽ ነው አይደል? ወሁም በይነሁም የተባለው አሚን ናቸው። በይነል ፈሪቀይን ማለት በሁለቱ ፈሪቆች ማለት ካፊርና ሙስሊም ነው። አላህ Subhanahu Wa Ta'ala ሙዘብዘቢነ በይነ ዛሊከ ብሏል አይደል? በሁለቱ መካከል ሙዘብዘብ ናቸው ብሏል። አላህ እንዳለው ይኻዲዑነ አላህ ወለዚነ አመኑ ያታልላሉ እነዛን አላህንና ያመኑትን፣ ወማ የኽደዑነ አያታልሉም ይላል ኢላ አንፉሰሁም ራሳቸውን እንጂ፣ ወማ የሽዑሩን ይሄንን ግን እነሱ አያውቁም። ይሄን አሳልፈነዋል። ስለዚህ ነው ፈጠን ምለው ቁርአኑ ላይ ቀድ ነሀከት አምራዱ الشبهات والشهوات قلوبهم فأهلكتها። قد نهكت أمراض الشبهات والشهوات قلوبهم። ነሀከት ማለት ያዘችው፣ ነካችው። ምንድነው? አንድ ሰው በሽታ ሲይዘው ምንድነው የሚባለው? ለከፈችው፣ ለከፈችው። አምራዱ ሹብሃቲ የሹብሃትና የሻህዋ በሽታዎች ቀልባቸውን ለከፈችው፣ ቀልባቸውን ያዘችው ማለት ነው። ፈአህለከትሃ ከዛም አጠፋችው። የሹብሃትና የሻህዋ፣ የሹብሃት ማለት መረጃ የሚመስሉ ነገሮችን መረጃ እያደረጉ ሐቅ የሆነ ነገር ባጢል መስሎ እየታያቸው ማለት ነው። ሹብሃት ማለት ይሄ ነው። ሻህዋ ማለት ደግሞ ስሜታቸው የሚፈልገው ዱንያ ዋነኛው ነው የሹብሃት በሽታ። ሁለቱ በተለይ ሴትና ምን ተቃራኒ ጾታና ዱንያ ለሹብሃት በሽታ ዋነኛ ጉዳዮች ናቸው። ሹብሃት ምንድነው? ሻህዋት ማለት ነው። የሰው ልጆች ፍላጎትን የሚፈልጉ በጥንና ፈርጅ ላይ የሚገናኝ ነው የሻህዋ በሽታ። ብዙ ጊዜ ከሆድና ከፈርጅ ጋር ነው የሚያያዘው የሻህዋ በሽታ። የሹብሃት በሽታ ቦታው ቀልብ ነው። የሹብሃት በሽታ የሚያጠቃው በዋነኝነት ቀልብን ነው። ለዛ ነው የሚገባው ደግሞ በሁለት መንገድ ነው፣ በአይንና በጆሮ በኩል። ሌላ መግቢያ አለው ሹብሃት?
ወይ በአይን ወይ በጆሮ ነው አይደል? የሚሸታለ የለም። ወይ ትሰማለህ ወይ ታዳምጣለህ፣ ምን ወይ ታነባለህ አይደል? ልብ በሉ፣ ሹብሃት አሁን የሚገባበት ቦታ الشبهات خطيرة والقلوب ምንድነው ضعيفة ይባላል። ወይም الشبهات خطافة፣ ሹብሃቶች በጣም ጠላፊ ናቸው፣ ቀልቦች ደካማ ናቸው ይባላል። ለምንድን ነው? የሹብሃት ዋነኛ ማነጣጠሪያ ቦታ ቀልብ ስለሆነ የሚያጠቃው ቀልብን ነው በዋነኝነት። አስለን የሻህዋን በሽታ አደጋው ቀልብ ላይ ነው የሚሄደው፣ ግን በሁለቱ በኩል ነው የሚመጣው፣ በብዛት ከመብላትና በብዛት ስሜትን ፍላጎት ከመጠበቅ ማለት ነው። ወገለበት القصود السيئة ወገለበት ምንድነው አመዘነችባቸው። القصود السيئة قصود القصود السيئة القصود قصود ማለት ዓላማዎች ንያዎች ማለት ነው። السيئة መጥፎ የሆኑ መጥፎ ክፉ የሆኑ ዓላማዎችና ንያዎች ምን አደረገ? አመዘነባቸው። ውስጣቸው ውስጥ በዛ ማለት ነው። አላ ኢራዳቲህም በፍላጎታቸው ላይ ወንያቲህም በንያቸውም ላይ ማለት ነው። ያው ነው ኢራዳቸው ንያቸው ማለት ነው። ንያቸው ብዙ ጊዜ በምን የተበለጠ ነው? የእነዚህ የሙናፊቆች ንያ በብዛት በመጥፎ ዓላማዎች የተበለጠ ነው። መጥፎ ዓላማ ያመዝናል ማለት ነው። ግልጽ ነው አይደል? ጥሩ ዓላማ ትንሽ ሊኖራቸው ይችላል፣ ግን መጥፎ ዓላማቸው ያመዝናል። ስለዚህ ነው غلبت القصود السيئة على إراداتهم ونياتهم فأفسدتها። ስለዚህ አበላሸቻት። ምናቸው? ንያቸው። በቃ ከበዛ አንድ ሰው ዓላማው ለዛውም በስቶ ቀርቶ ከተቀላቀለበትም አስቸጋሪ ነው። አረ የአላህ Subhanahu Wa Ta'ala من عمل عملا አረ እንዴ አሽረከ መዕየ ፊህ ገይሪ ተረክቱሁ ወሽርከሁ ያላል። ትንሽም ካጋራ ይተዋል አላህ Subhanahu Wa Ta'ala ስራውን። አሁንም እነዚህ ሰዎች የመጥፎ ንያ እንቅስቃሴያቸው ላይ በሚሰሩት ስራ ላይ መጥፎ ንያዎች፣ መጥፎ ቀስዶች ስለሚበዙበት ንያቸውን አወደመዋል። አስቡ እንግዲህ የሙናፊቆች በኋላ ይመጣልናል። እንደ ሙናፊቅ ከሰራም ለሪያ ነው ይላል፣ ከተቀመጠም በስንፍና ነው። ሙናፊቅ ለሪያ ነው የሚሰሩት፣ ከተውት ቁጭ ካሉም ስንፍና ነው ቁጭ የሚያደርጋቸው። ከተንቀሳቀሱ የሚሰሩት ሰሩ እንዲ ምንም ሞልቷል። የዒባዳ አይነት ቂራአትም በለው ሰላትም በለው ሌሎችም የዒባዳ አይነቶችን ሲሰሩ ብዛት መጥፎ ዓላማዎች ጋሊብ ናቸው። መጥፎ ዓላማዎች ያመዝናሉ። እነሱ መጥፎ ንያዎቻቸው አመዛኝ ነው። ስለዚህ አበላሸቻቸው። ፈፈሳዱሁም ስለዚህ የእነሱ መበላሸት ቀድ ተራማ ኢለል ሀላክ ተሸጋገረ፣ ተዳረሰ ወዴት? ወደ ጥፋት ማለት ነው። ወደ ጥፋት ተዳረሰ። እነሱን ወደ ጥፋት አደረሳቸው። ምን መጥፎ ንያ ነው። ፈዐጀዘ ዐንሁ አልአጢባኡ አልዓሪፉን አልቻለም። በቃ በሽታው እዚህ ድረስ ከተሰራጨ፣ እዚህ ድረስ ወደዚህ ከተቀየረ፣ ወደ ካንሰርነት ከተቀየረ ያስቸግራችኋል አይደል እናንተ? ስለዚህ ፈዐጀዘ አቃታቸው፣ ዐንሁ ስለዚህ በሽታ ይሄን በሽታ መፈወስ አቃታቸው። ማን? አልአጢባኡ አልዓሪፉን አዋቂዎች፣ ለዛውም ዓሪፎቹ ስፔሻሊስቶቹ ሙተኸሲስ የሆኑት እንኳን አጢባዎች አዋቂዎች ሐኪሞች እንኳን ማከም ከበዳቸው። ማን? ዓሊሞቹ መካሪዎቹ ዳዕዋ ተደረገ። አላህ Subhanahu Wa Ta'ala መከራቸው። በአመት አንዴ ሁለቴ ሶስቴ ብዙ ነገር እያመጣ የሚገርመው ይላቸዋል ቁርአን ላይ አልሞከርኳችሁም፣ አላየኋችሁም፣ አልተመከራችሁም፣ ዳዕዋ አልተደረገላችሁም፣ አልቻሉትም። ምን ነኝ ያሉ ምክሮች ይመጣሉ ቀልባቸውን የሚነካ። ወቁል ለሁም ፊ አንፉሲሂም ቀውለን በሊጋ ይላል አላህ። በጣም እነሱን የሚመለከት በሚስጥር ሀታ ንገራቸው፣ እንዲህ ነህ አንተ እንዲህ እየሰራ ነው፣ እንዲህ እያጠፋ ነው፣ ይህን ስራ እየሰራ ነው ተነቅቶብሃል እንኳን ብለው በፍጹም ማከም ይከብዳል። በቃ እንዴት አድርገን ዳዕዋ እናደርግለት? በዚህ መልኩ ትሰጠዋለህ፣ በዚህ መልኩ፣ በዚህ በዚህ አስቸጋሪ ነው። ተመከረ ተመከረ፣ በሰው ማስመከር ነው። የፈለገ ነገር ቢሆን አልሰማችሁም፣ አልሰማም የሚል አለ አይደል? እንደው እንኳን አይደለም መረጃ አምጥታችሁልኝ ቀርቶ ዒሳ ጌታ እንዳልሆነ መረጃ ነግራችሁኝ ቀርቶ አለ አንዱ እላይ ላይ መስጂድ ብትሰሩም አልሰማም አለ።
ላይ ላይ መስጂድ ብትሰሩ ማለት እሱ ላይ እንዴት መስጂድ ይሰራል? ግን ለመቀበል ምን ያህል ቆራጥ እንደሆነ ማለት ነው። እንደዛ ይሆናል ነገሩ፣ ከባድ ይሆናል ማለት ነው። እነኛ አይነት ሰዎች ደረጃ ይደርሳሉ። في قلوبهم مرض አለ አላህ፣ ልባቸው ውስጥ መረድ አለ። መረዱ ሸክ ቅድም ያልናቸው ወመረዱ ሹብሃት ወሸህዋት እነዚህ ናቸው። ኩፍር፣ ኒፋቅ፣ እነዚህ ሁሉ ተረዱት የእነሱ በሽታ ነው። في قلوبهم مرض ቀልባቸው ውስጥ በሽታ አለ አለ አላህ። فزادهم الله مرضا በሽታን አላህ ጨመረላቸው። الجزاء من جنس العمل ነው። ولهم عذاب أليم بما كانوا يكذبون ለነሱ አሳማሚ ቅጣት አላቸው በምን ሲዋሹ ስለነበረ ይላል። ውሸታሞች መሆናቸው የታወቀ ነው። የሙናፊቆች አንዱ ሲፈት ነው። ስለዚህ ይሄ በሽታ እዚህ ደርሶ አጠፋቸው፣ ሕክምናውም እስኪከብድ ድረስ ሆነ ነው። እስካሁን ያየነው ነገር እንግዲህ ኢብኑል ቀይም አልጀውዚ ወዴት እየወሰደው እንደሆነ ይኸው ያላቸው አቋም በነፍስ መቀበል ላይ አይደለ እንዴ? ነገሮች ላይ እንዴት እንደሚስተናገዱ፣ ራሳቸው እንዴት እንደሚያስተናግዱ፣ ራሳቸውን በመጥፎ ነገር መወሰፋቸው፣ ከላይ በላይ ጥሩ ሆነው ከውስጥ መጥፎ፣ የንግዳቸው ሁኔታ፣ ይሄ ሁሉ በሽታ ወዴት ነው ያደረሳቸው? ወደ ጥፋት ነው። እስከ የትኛው ጥፋት መታከም ወደማይችል ደረጃ በሽታቸው ዞረ ይላል። አላህ Subhanahu Wa Ta'ala ከሙናፊቆችም ከንፍቅናም በሽታ አላህ ይጠብቀን። ሰዓት ደርሷል። እሺ ኢማሙ አልመጡም፣ ግን ቢሆንም እኛ ጨርሰን እንጠብቃቸው። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።